ኢየሱስ ክርስቶስ ቀሚስ ለብሶ በባዶ እግር ነው የሆነ ብቻ ሸበጥ አይነት ነገር ጫማ ብቻ አድርጎ እየተመላለሰ ተራራውን እየወጣ ብቻ ሰዎች ይከተሉታል ሲያስተምር እና አስተማረ። ከዛም በኋላ ላይ ተሰቀለ በመስቀል ላይ ሰውን ለማዳን ሲል በቃ በቀራንዮ በጣም ከፍታ ቦታ ላይ ነው፣ ኮረብታ ነገር ነው። ፊቱን አላየውም፣ በግልጽ ፊቱ አይታየኝም፣ ሰውነቱ ስጋው ነው የሚታየኝ እና በጣም በቃ በጣም እኔ እንጃ አላውቅም፣ በሚያሳዝን ሁኔታ በቃ እኔ የዛ ሰዓት የተሰማኝ ሀዘን እኔ ተሰምቶኝ አያውቅም። እማውቃቸው ሰዎችም አሉ፣ ስማቸውም ይጻፋል ሰልፉ ላይ ማለት ነው። ገመዷ እንዲህ በጣም ትሳሳና ትበጠሳለች። ነገሮችን ዝም ብዬ ሳስተውል ከላይ ከሰማይ የሚነገሩ ነገሮች አሉ፣ ቃላቶች። ሰልፉ ሰው የተሰለፉ መንግስተ ሰማያት ለመግባት የተሰለፉ ሰዎች ናቸው። ቤተክርስቲያን በር ላይ የተሰለፍ ነው ማለት ነው። ሰልፉ ቀጭንና ጠመዝማዛ መሆኗ ወደ መንግስተ ሰማያት የምታስገባንን መንገድ እንደዛው ጠመዝማዛ ናት። ሁሉም ሰው በቃ በጣም ይፈልጋል፣ ግን ሕጌና ትእዛዝ የሚሰማ ሰው የለም ያለኝ ማለት ነው። ሕጌ ይነገራል፣ በየቦታው ይነገራል፣ ትእዛዜ ይነገራል። ማንም አተኩሮ ሊሰማ ይችላል፣ የሚፈጽም የለም። ከዛ ጊዮርጊስ በፈረሱ ላይ ሆኖ እንደዚህ ይዞራል ማለት ነው። ያ ይታየኛል። ያ እየተመለሱ ትንሽ የሰው ልጅ የእግዚአብሔርን ትእዛዝ በመተላለፉ እግዚአብሔር የሰው ልጅ ለማዳን ሲል ከእመቤታችን ከቅድስት ድንግል ማርያም ስጋን ለበሰ ሲለኝ የእመቤታችንን ግድ በጣም ግዙፍ ሆነ የምትታየኝ ልጇን ታቅፋ እና መጎናጸፊያ ለብሳለች፣ ወይን ጠጅ ማለት ነው። ለሰው ልጆች የተከፈለ መስዋዕትነት ነው። ዳግም አትበድሉ፣ ትእዛዜንና ሕጌን አክብሩ። ሕጌንና ትእዛዜን የሚያከብር ዘላለም ከኔ ጋር ይኖራል፣ ዳግም አትበድሉ ብሎ በጣም ከምንም በላይ የገረመኝ እና የደነቀኝ እንዲህ አይነት ታምራቶች በቃ በእንደዚህ አይነት ህይወት ውስጥ በሕክምና ላይ ሲሆን እያንዳንዱን ነገር በቃ በሳይንሳዊ መንገድ ነው እንትን የምንማረው። እንዲህ አይነት ታምር አይተን አናውቅም። በቃ አይቼም አላውቅም። በቃ
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ እያልን እነሆ እንደወትሮው ሚዲያው በኤልሻዳይ ኦርቶዶክሳዊ ሚዲያ የተለያዩ ሰዎችን በታምረኛው በርሜል ቅዱስ ጊዮርጊስ ከጸበል ስፍራ ሄደው የተደረገላቸውን ድንቅ ገብረ ታምራት የሚመሰክሩበት ይህ የምስክርነት መርሃ ግብር ነው። ታዲያ እስከ ፕሮግራማችን መጨረሻ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን እያስተላለፍኩ ዛሬም እንግዲህ እህታችን ስቱዲዮአችን ተገኝታለች። እህታችን የዛሬ እንግዳችን ቢታንያ ትባላለች። በበርሜል ቅዱስ ጊዮርጊስ ጉዞ ከኛ ጋር አብራ ተጉዛ ሂዳ የሰማዕቱን ድንቅ ገብረ ታምር አይታ የተመለሰች እህታችን ናት። እንግዲህ ቆይታችን ከቢታንያ ጋር እናደርጋለን። እህታችን እስኪ ራስሽን በማስታወቅ እንጀምር። እስኪ ራስሽን አስታውቂልን።
እሺ፣ አመሰግናለሁ። ስሜ ቢታንያ ተክሉ ነው እና አሁን ዘንድሮ ገና ነው ትምህርት ተማሪ ነበርኩኝ፣ የሕክምና ተማሪ እና ዘንድሮ በዚህ አመት ነው የተመረቅኩት የጨረስኩት እና ያው በርሜል ጊዮርጊስ በመጋቢት 7 በነበረ የጉዞ መርሃ ግብር ከቤተሰቦቼ ጋር ማለትም ከእህትና ከወንድሞቼ ጋር ሄጄ የመጣሁት እና አሁን እዚህ ያለሁት ያው ታምሩን ያየሁትን ምስክርነት ለመስጠት እዚህ ቦታ የተገኘሁት።
በመጀመሪያ ጸበሉን እንዴት በምን ልታዩት ቻላችሁ? የታምረኛው የበርሜል ቅዱስ ጊዮርጊስን ጸበል እንግዲህ ከኛ ጋር መጋቢት 7 ከመሄዳችሁ በፊት ጸበሉ እንዴት አያችሁት? በምን መልኩ ልታገኙት ቻላችሁ? እስኪ እሱን በተመለከተ አብራሪልን።
መጀመሪያ እኔ ስለ ጸበሉ የሰማሁት ከአንድ አመት በፊት ነው። እሱንም ቤተሰብ እንደዚህ እህቴ በኩል ምናምን እንደዚህ ያለ ታምረኛ ጸበል አለ በርሜል ጊዮርጊስ የሚባል እና ብዙዎቹ እዛ ሄደው ይፈወሳሉ፣ ብዙ ታምራት ይደረጋሉ እና ይሰውራል ጸበሉ ምናምን የሚባል አይነት ወሬ ሰምቻለሁኝ። ግን በሰዓቱ ትምህርት ላይ ስለነበርኩኝ አልሄድኩም፣ እነሱም አልሄዱም፣ ተራዘመ ነገሩ እና ግን በመሀል ትምህርት ላይ ሆኜ እንደዚህ ቲክቶክ ማህበራዊ ሚዲያዎች ነገር ስጠቀም ስለ በርሜል ጊዮርጊስ ጸበሉ ምናምን አያለሁኝ እና የሆነች እንደዚህ ምስክርነት የምትሰጥ እህታችን ያየችው ነገር ስትናገር በቃ በጣም ይገርመኝና ለመሄድ አይደለም ያሰብኩት በሰዓቱ በቃ እንደማይመቸኝ ስለማቅ ለመሄድ ሳይሆን ውስጤ በቃ የሚያስፈራ ነገርም ስለሆነ የነገረችልን ህዝቡ ዓለሙ ያለው ኃጢአት ላይ እንደሆነ እና በቃ የሚገጥመን ነገር ምናምን ስለሆነ በቃ ራሴን መለወጥ አለብኝ አይነት ስሜት ነው የተሰማኝ። ለመሄድ ወደ ጸበሉ ሳይሆን በቃ ከዚህ በኋላ የሆነ ወደ መስመሩ መሄድ አለብኝ፣ መስተካከል አለብኝ ምናምን አይነት ነገር ነው የተሰማኝ እሷ ባስተላለፈችው መልእክት። እና እንደዛ ብዬ ለሌላም ሰው ዝም ብዬ አሳየኋቸው። እንደዚህ አያችሁ ይሄ ጸበል እንደዚህ ምናምን ብዬ ለዶር ምናምን፣ ከዛ በቃ በዚሁ አለፈ ነገሩ። በኋላ ግን ከተመረቅን በኋላ ነገር መጋቢት ሚያዝያ 26 ነው ተመረቅነው እና አርባ ምንጭ። ከዛ በኋላ ቤተሰብ ለመሄድ ተዘጋጅቶ ስለነበረ ቀድሞ አልነገረኝም። መጋቢት 2 ላይ ምዝገባ ያልቃል እና ትሄጃለሽ ወይ አሉኝ። ድንገት ማለት ተመርቄ ጨርሼ፣ ግን ሀሳቤ በዛ ሰዓት ሌላ ፕላኖች ነው የነበሩኝ፣ ስራ መፈለግ እንደዚህ እንደዚህ፣ በቃ ገና ወጥቼ ስለሆነ እንጂ እሄዳለሁ የሚል ነገር የለኝም። ግን ትሄጃለሽ እኛ ልንቆርጥ ነው ምናምን ብለው በስልክ ሲነግሩኝ በቃ ምንም አልተዘጋጀም፣ ግን እድሉ ከመጣልኝ ልሂድ በሚል።
ቤተሰብ ነው እንደዚህ ያሉሽ?
አዎ፣ እህቴ ደውላ እና እንደዛ ስትለኝ በቃ እድሉ ከመጣ አይቀር ለምን እንትን እላለሁ፣ እሺ እሄዳለሁ አልኩኝ። ፕሮግራም ያልነበረም ግን ከዛ በቃ ተቆረጠ። ወዲያው እንደዛው እሺ እንዳልኩ የዛኑ ቀን ትኬቱን ቆረጡ። የመጨረሻ ቀን ነበረ እና የመጨረሻ ሰዎች ነን። እንደውም ከኛ በኋላ የመጡ ሰዎች አልደረሳቸውም። በቃ በሚቀጥለው ተብሎ የተራዘመ አለ ከኛ ከቆረጥን በኋላ ማለት ነው። እና እንግዲህ እግዚአብሔር ፈቅዶ ነው ሄደን መጋቢት 7 ነው ተባለን ከ5 ቀን በኋላ። እና የሚያስፈልገው ነገር እዚህ ነገሩን፣ ምን ምን መያዝ እንዳለብን ነገር ምናምን፣ በቃ ስለ ቦታው ሞቃታማ እንደሆነ መልእክቶች፣ አንዳንድ ነገሮች ነገሩን፣ ንስሐ መግባትም እንደሚያስፈልግ ነገሩን። እና ያው እዛው የካ ደብራችን ሚካኤል ቤተክርስቲያን ንስሐ ገብተን ጨርሰን ምናምን ተዘጋጅተን ነው የሄድነው። ከዛ እዛ በቦታው ላይ እንግዲህ መንገዱን ጀመርን። ግን አልፎን ነበረ። የመጀመሪያ ቀን አርፍደን ነገር ተመልሰን ወደ ቤት እቃ ረስተን ስንመለስ plane አመለጠን፣ ወደ ጎንደር የሚሄደው ማለት ነው። እና በረራ ትኬት እኛ የ8 ሰዓቱ ነበረ እና ስንሄድ በትንሽ ደቂቃዎች ነው፣ በቃ 8 ሰዓት ከ5 ምናምን ነው የደረስነው።
በረራ ትኬት።
ግን ያው መግባት አይቻልም አሉን። አራዘምን ለእሁድ ማለት ነው። እሁድ ጠዋት አድርገን ቆረጥን። ስንሄድ ጎንደር የደረሱት ሌሎች ተጓዦች ደግሞ ጠዋት ነው የሚነሱት።
ጠዋት ነበር የሚመጣው።
ጠዋት ነው፣ 12 ሰዓት ነው። እና እኛ ደውለን እንዲህ እንዲህ 2 ሰዓት ነው እዛ የምንገባው ትጠብቁናላችሁ አይነት ነገር ምናምን ስንላቸው ያው መንገዱ አስፈሪም ስለሆነ ሰውም በጊዜ መግባት ስላለበት አንችልም ነገር አሉን። ግን በቃ በተቻለን በመኪና የምንደርስባቸዋለን ብለን 2 ሰዓት እዛ ጎንደር እንደገባን እሁድ መኪና ተሳፍረን፣ ሌሎችም እንደዚህ ያመለጣቸው አንድ የተወሰኑ ተጓዦች ነበሩ።
መንገድ ላይ አምልጦን መንገድ ላይ ደረሳችሁብን አልፋችሁ ለምሳ።
ለምሳ የሆነች ቦታ አልፋችሁ ጠብቁን እያልን እኛ ነበርን። እና ከዛ በቃ እንዴትም ብለን የሆነ እንትን መኪና አምስት ሆነን ነው 10 እንሆናለን።
ብዙ ናቸው።
በእንትን high roof መኪና በጣም በቃ በፍጥነት ነው፣ በቃ ያስፈራል የሚነዳው ለመድረስ። እናንተም ላይ እንፈልጋለን፣ በአንድ በኩል ደግሞ በቃ በሰላም መድረስ እንፈልጋለን። ግን በጣም ውስጥ እየተጨነኩ ነበር። በጣም ነበር ሲነዳ የነበረው ሹፌሩ። እና ብቻ የሆነ ቦታ ላይ ምግብ እየበላችሁ ምናምን እንደርሳለን ብለን ሸዲ ግን በቃ አልቻልንም።
ሸዲ ከተማ ላይ።
እናንተም ብዙ ጠበቃችሁ። ከዛ ልክ እንደወጣችሁ እዛም ሄደን ሌላ መኪና ተሳፍረን ትንሽ እንደሄድን ኮረቢስታውን መንገድ አገኘናችሁ እና እዛ ወርደን አንድ ላይ ሆነን በቃ ደስ አለን በጣም። በቃ አንድ ላይ ስለሚያስፈራ መንገዱ ብቻችን ለመሄድ ፈርተን ነበር እና ልክ እናንተን ስናገኝ በቃ በጣም ነበር ደስ ያለን። አንድ ላይ ሆነን ተሰባስበን ሄድን እና ቦታው እየደረስን ስንመጣ በቃ በጣም ሙቀቱን መቋቋም አልቻልኩም ነበር። በቃ እኔ የተነገረኝ ሞቃታማ ነው ነገር ነው፣ like እንደ አርባ ምንጭ አዳማ ምናምን ነገር ነው የገመትኩት እና በጣም በረሃ ነው። በቃ መኪና ውስጥ ሆኜ በጣም ያልበኛል። በቃ ንፋሱ የሚገባው መስኮት ቢከፈትም በቃ የሚያቃጥል ንፋስ ነው።
አቧራ ነው።
አልቻልኩም። ብቻ እየደረስን ስንሄድ አቅራቢያ ያሉ ዛፎች በሙሉ በቃ እንጃ ቅጠል አረንጓዴ የሚባል ነገር አይታይም። የሄድንበት ሰዓት በጋ ይሁን ይሁን አላውቅም። ሌላ ጊዜ የተጓዙ መንገደኞች ምናልባት ክረምት ሰዓት ሊሆን ይችላል። እኛ የሄድነው መጋቢት ላይ ነው። በቃ በጣም ፀሐይ ነው። አንድ ቅጠል የሚባል ነገር የለም። በቃ ወደ 10 ሰዓት ምናምን አካባቢ ደረስን። በቃ ጉጉት ነበር ለማየት ምን አይነት ቦታ ነው ብዬ በቪዲዮ የማየው ነገር ጸበሉ፣ ሁኔታውን በቃ ለማየት በጣም ጓጉቼ ስለነበር ልክ ቤተ ክርስቲያን በርሜል ጊዮርጊስ ወደ 10 ሰዓት አካባቢ ገደማ ደረስን። ከዛ ወረድን። በቃ ሙቀቱ በጣም ከፍተኛ ነው።
በቃ ያሰብኩት በሰዓቱ እንዴት ነው አንድ ሳምንት የምቆየው? እንዴት ከዚህ በኋላ አንድ ሳምንት እቆያለሁ ብዬ ነበር። ግን ጸበሉም ለማየት ጉጉት ነበረኝ። ሻወር ምናምን አለ፣ መታጠቢያ ወርዳችሁ ታጠቡ ተባለን። ወረፋ አለ ለነገ ተጠማቂዎች የሚሰጥ ቦኖ።
ቦኖ።
እሱን ማታ ተመዘገብን። 1 ሰዓት ተኩል ነበር ለጥምቀት የደረሰ ወረፋችን ማለት ነው። እና ሶስታችን ነበር፣ እኔ፣ እናቴና እህቴ ነው የሄድነው። ከዛ በቃ ተዘጋጀን። ጠዋት ስንነሳ አዲስ ተጠማቂዎች ቄደር አለ፣ ጥምቀት ጸሎት ይደረጋል ነገር አሉን። ንስሐ ያልገባችሁ ንስሐ ግቡ ተባለ። እኛ ደግሞ እዛ ንስሐ ገብተን ስለሆነ የመጣ ነው ቄደሩን ብቻ ተጠመቅን፣ ጸሎት ተደረገ። ከዛ ጉዞ ጀመርን ወደ ጸበሉ ማለት ነው። እና ጸበሉ አካባቢም ስንደርስ እዛም ሰልፍ ነበረ እና የአንድ ሰዓት ተኩሎች ቀረቡ ምናምን ተባለ። ግን እንደዛም ሆኖ በጣም ቆይተን ወደ 6 ሰዓት አካባቢ ነው የደረስን ጸበሉ ማለት ነው። ከዛ በቃ ስገባ ምንም ፍራቻ የሚባል ነገር የለኝም። ጉጉት ነው የሚሰማኝ። ምን አይነት ነው ያ ታምረኛው ጸበል? እሰወራለሁ ብዬ አልጠበቅኩም። ማለትም አላስብም። በቃ እኔ ካለሁበት አንጻር ማለት በቃ መንፈሳዊነቴ ደካማ የምባል ሰው ነኝ። እንደዚህ በትምህርት በዓለማዊ ነገር በቃ ነው እንጂ እንደዚህ ያለ ነገሮች ላይ ብዙ በእርግጥ ስማር መድኃኒዓለም ትምህርት ቤት ነው የተማርኩት፣ መንፈሳዊ ትምህርት ቤት ግብረ ገብ አለ።
ምስካየ ኅዙናን?
እ?
ምስካየ ኅዙናን መድኃኒዓለም?
አይደለም፣ ናዝሬት።
ናዝሬት። እሺ።
እስከ 8 እንደዛ ነው የተማርኩት። ያው ግብረ ገብ እንደ አንድ ኮርስ ይሰጠናል። ብዙ ነገሮች አስተምረውናል። ያው ጠንካራ ነበር እስከተወሰንኩ ሰዓት። ወደ ግቢ life ስገባ ደግሞ በጣም ደከምኩኝ። በመንፈሳዊ ሕይወቴም በቃ ብዙ መዛሎች ነበሩ። ግን የሆነ አንድ ቀን አይነት የሚል ስሜት አለኝ። እንደዚህ አንድ ቀን ቆይ እስቲ ወደ ቀድሞ ሁኔታ ይመለሳለሁ የሚል ነገር እና በኋላ ያ ሁሉ ነገሮች የሰሯቸው ብዙ ነገሮችም ስላሉ የመሰወር ነገር አላሰብኩም። ከበረከቱ ለመሳተፍ በቃ ከጸበሉ የሆነ ድህነት አግኝቼ ለመምጣት ነው የማስበው እና ስንገባ ወደ ጸበሉ ቦታ በርሜል ጸበሉን አየሁት በቪዲዮ እንደማየው እና አስተናጋጆች የሚያስተባብሩት በቃ ምንም ጸጥታ እንዲከበር ነው። በቃ ምንም እንድናወራ እንትን የለም። ቦታው በጣም በቃ አስፈሪ ነው። ጸጥታ እንዲህ ኑ እያሉ ነው የሚጠሩን እዛ የምንቀመጥበት ቦታ ማለት ነው። እና በጣም ፈራው። በቃ ምንም ፍርሃት ያልነበረኝ ጉጉት የነበረው ወደ ፍርሃት ተቀየረ። ሰው ጸጥ ብሎ ነው፣ እጅ እግሩ ይታሰራል። በቃ ያለው ሁኔታ ያስፈራል። ጸበሉ ደግሞ አላየ ነው የሚሞላ ነው የመሰለኝ እና መጀመሪያ ስቀመጥ የመጀመሪያው ከበርሜሉ ረድፍ አለ። እኔ ብዙ ረድፍ ወደ አምስት ወደ ስድስት ወደ መጨረሻ አካባቢ አዎ፣ ወደ ዳር ነኝ እና አላይም፣ ከጀርባዬ ነው በርሜሉም አይታየኝም።
ወደ ዳር ነሽ። ፊትሽን አዙረሽ ተቀምጠሻል እንደዚህ።
አዙሬ ነው የተቀመጥኩት። እና በቃ ስለ ጸበሉ ስለማላቅ እንደሚፍለቀለቅ ቪዲዮ ላይ ያለው ይሙላ አይሙላ አላቅም። በቃ እጄ እግሬ ሲታሰር ጸበሉ የሚያፍነኝም የሚሞላም ነው የመሰለኝ ፊቴ ላይ እና በቃ መወራጨት እንኳን እንደማልችል አይነት ስሜት ሲሰማኝ ደግሞ በጣም ከበደኝ። በቃ ሞልቶ ታፍኜ በቃ የሚደርስልኝ እንደሌለ አይነት ስሜት ነው የተሰማኝ እና በጣም ተጨነቅኩኝ። በቃ ይቅር በለኝ አቤቱ፣ በቃ ኃጢአቶቼ በሙሉ መጡ በዛ ሰዓት በቃ እና በቃ በጣም ያስፈራል።
የጭንቋ
ለፍርድ እግዚአብሔር ፊት የምንቆም ነው የሚመስለው ቦታው ማለት በቃ ትክክለኛ የፍርድ ቦታ ነው የሚመስለው። እጅ እግራችን ታስሮ በቃ የምንሆነውን አናውቅም ራሳችን እንደሰጠን እና በቃ ይቅር በለኝ በቃ ያለኝ ጸሎት እሱ ብቻ ነው። እና ጸበሉ እህቶች ነበሩ ያልታሰሩ፣ አልመጣም፣ እየጠበቅን ነው ሁሉም እስኪታሰሩ ድረስ። እኔ በተደጋጋሚ ስጠመቅ ያየሁት ነገር ሁሉም እስኪያልቅ ድረስ አይመጣም ጸበሉ። አስተናባሪዎች ሁሉንም አስረው ምናምን ሲጨርሱ ራሱ ነው የሚመጣው ጊዜውን ጠብቆ እና እየጠበቅን እያለ መጣ። ሲመጣ ድምፅ አለ ይሰማል። የፈረስ አይነት ኮቴ ግግግ የሚል አይነት ድምፅ አለ። በጣም ደስ የሚል መዓዛ አለ፣ ሽታ ነጭ በቃ ምን ልበል እንፋሎት አይነት ነው ነገር ነው፣ ግን አይሞቅም። እንትን ጸበሉ ትኩስ ምናምን አይደለም፣ ግን እንደ እንፋሎት አይነት ነገር ነው የሚመጣው እንትን ማለት ነው። ከዛ መሽተት ሲጀምር መፍለቅለቅ ሲጀምር ዞሬ ለማየትም ፈርቻለሁ። ማየት አልፈለግኩም። በቃ በጣም ፍርሃት ውስጥ ነው ያለሁት። ውሃው ጸበሉ እየሞላ ሲመጣ እስከ ወገብ ብቻ ነው። እሱን የተገነዘብኩት ነገር አይሞላም። እንትን የምትለዋ ብቻ የምትፍለቀለቀዋ ነገር የምትወጣው ሰውነታችን ይነካናል እንጂ አይሞላም። እና ጸበሉ አልነካኝም፣ ሩቅ ስለነበርኩኝ እዛው አካባቢ ያሉትን ብቻ ነው። እና በጣም ሰው ሁሉም ይጮሃል። በቃ አጋንንት ያለበት ሁሉም ሰው ነው በቃ የሚጮኸው። በጣም የሚያስፈራ እንትን ውስጥ ነው ያለሁት። እኔ እንደዚህ ያለ ነገር ውስጥ እንትን ብዬ አላውቅም። በቃ በጣም ስለተጨነቅኩ አየር እያስገባው ነው የማስወጣው። በቃ በተቻለኝ መጠን ሌላ ጊዜም ስጨነቅ ከፍተኛ ጭንቀት ሲደርስብኝ አየር በጣም እየሳብኩ ራሴን ለማረጋጋት ሞክር እንደዛ ማድረግ ጀመርኩኝ።
ከዛ በቃ ነገርየው ቀስ እያለ እየበረደ ምናምን መጣና ጸበሉ አለቀ። አልተሰወርኩም።
ምንም ሳትሰወሪ?
አልተሰወርኩም። በጣም ተጨንቄያለሁ እና በቃ አልተሰወርኩም።
በስመ አብ።
በቃ ስላለቀ እና ስለጨረስኩ ብቻ ተመስገን ጌታዬ ብዬ ነው የወጣሁት።
አረጩም እንደዚህ ዲያቆናት ዙሪያውን ጸበሉን እንትን ሲመጣ ይረጫሉ።
ረጭተዋል። ሲረጩ በጣም ከፍተኛ ጭንቀት ሲከት ግን እንትን ላለ ማለት ራሴን እየተቆጣጠርኩ ነው።
እሺ፣ ግን በአንቺ ኃይል አይደለም። ላለመሰወር አንቺ ብትቆጣጠሪም ሳትሰወሪ አይቀርም። እንግዲህ ከ100 ሰው አንድ ሰው ሁለት ሰው ላይ እንዲህ አይነት ነገር ይገጥማልና በጣም ገርሞኛል።
በመጀመሪያው ስለሆነ ይሁን አላውቅም። በቃ አልተሰወርኩም። አለቀ ጸበሉ። በቃ በጣም ገረመኝ፣ ደስ አለኝ። ኡፍ ተመስገን ከዚህ ጭንቅ ወጣሁኝ አይነት ስሜት ተገላገልኩ ብዬ ጸበሉ ውስጥ እዛው እንትን ላይ ልክ እንዳለቀ ጸበሉ ይሞላል። እዛ ላይ ብቻ ጎንበስ ብዬ እንዲነካኝ እነሱ ምረጩኝ እየቀዱ በቃ ተመስገን ብዬ ወጥቼ ሄድኩኝ። ሄድን ወደ ቤት። እህቴም እናቴም እንደዛው ነው እና
እህትሽም እናትሽም አልተሰወሩም?
አልተሰወሩም።
ሶስታችሁም?
እናቴ ተሰውራለች፣ ግን ምንም ነገር አታስታውስም። በቃ እንዲሁ ሸለብ አድርጎ ወስዷት ሲያልቅ እንደተመለሰች ነው የምትነግረን።
ሰዎችን ታያቸው ነበር አንቺ እዛ ጸበል ውስጥ ሆነሽ?
አዎ አውቃለሁ።
ከጎን ምንም ታያቸዋለሽ?
የተሰወሩ ሰዎችን ሲያወጧቸው አያለሁ እኮ።
በእርግጠኝነት?
አዎ፣ ከመሀል ምናምን አውጥተው ከፊት ለፊት ያስቀምጧቸዋል እና እንደተሰወሩ ያስታውቃሉ። የሚያዩት እኛን አይደለም፣ እይታቸው ምናምን ያስታውቃል። እና በቃ ሳይ ወይኔ እነሱ ተሰውሯል፣ ምን አይነት ሰዎች ና ምን አይነት ጻድቃን ቢሆኑ ነው ምናምን እያልኩ አያቸዋለሁ እንጂ አልተሰወርኩም። እኔ በስነ ስርዓት የሚናገሩትን እሰማለሁ። በስመ አብ እግዚአብሔር በቃ የምትናገረውን ካጠገቤ አያታለሁ። ተሰውራ ነው እሷ። በኋላ ወደ ራሷ ስትመለስ በቃ በስመ አብ ብላ ምናምን ስትወጣ ከጸበሉ በቃ ሰውራ እንደሆነ አውቄያለሁ። ግን እኔ አልተሰወርኩም። በሚቀጥለው ቀን ሄድን። እንደዚሁ የአንድ ሰዓት ተኩል ነው የደረሰን። ከዛ የአንድ ሰዓት ተኩል ነው እና እግዚአብሔር ለምን በቃ አልተሰወርኩም ለምን አላየሁም ብዬ ምንም አይነት ጥያቄ አልጠየቅኩም። በቃ እኔ ለዛ አልገባም አልበቃሁም ነው። በሰላም መውጣቴም በቃ አስደስቶኛል። በሚቀጥለው ቀን ስሄድ ምናልባት እስኪ ለምን ወደ በርሜሉ ቀረብ አልልም አልኩኝ። ሰልፌም ደግነቱ የሚቀጥለው ቀን ወደፊት ወደ ኋላ አይደለሁም፣ መጀመሪያዎቹ አካባቢ ነው። ልብስ መቀየሪያ ክፍል ስንገባም ቶሎ ብዬ ነው የቀየርኩት። እዛ ጊዜ ላለማጥፋት ቶሎ ብዬ በቃ ቁምጣ ነው የሚለበስ እሱ ለብሼ ቶሎ ስወጣ ወደ ስድስተኛ ምናምን ሰው ነኝ ሰልፍ ላይ። ከዛ ጠራኝ እና ሁለተኛው ላይ አድርገኝ። ከበርሜሉ የመጀመሪያው ዙር አለ፣ ሁለተኛው ላይ ሆንኩኝ። ምንም ስላልሆንኩ ትናንትና ጸበሉ እንደማይሞላም ስላወቅኩኝ አልፈራውም። ግን ልክ ሲመጣ ድምፁ በቃ ሁሉም መጮህ ሲጀምር የሆነች የምታስፈራ ነገር አላት። ሁሌ በቃ የሚያስፈራኝ ማለት ነው። በቃ ምን ውስጥ ልሄድ ነው ምን የምለው ነገር እና ልክ ጸበሉ እንትን ሲል ወደ ላይ ከፍ ከፍ እያለ ነጩ ጸበል ሲለቀለቅ ጀርባዬን ሲነካኝ ይታወቀኝ። ያኔ አይነካኝም፣ ሩቅ ነበርኩ የመጀመሪያው ቀን። ሲነካኝ ታወቀኝና ከፍ እያለ ነው የሚመጣው፣ ይጨምራል። እና ልክ ራሴን ማልበስ ሲጀምር ራሴን አላውቅም፣ ተሰውሬ ያለው እና በቃ መሰወሬንም ያወቅኩ ስመለስ ነው እንጂ በዛ ሰዓት አላውቅም።
አታውቂም።
በቃ እና በቃ ተሰውሬ ያየሁት ነገር ምንድን ነው? መድኃኒዓለም ትምህርት ቤት ስማር ልጅ ነኝ በጣም በቃ የ5 እና የ6 ዓመት ልጅ ሆኜ በቃ ዩኒፎርም ለብሼ እዛው መድኃኒዓለም ቤተክርስቲያን ውስጥ ወንበር ላይ ነው የመጨረሻ desk ነገር ላይ ነው ቁጭ ብዬ ከልጆች ጋር ከተማሪዎች ጋር እያወራን ነገር አይነት ነገር ነው ያየሁት መጀመሪያ ማለት ነው። እና እያወራን እየተመላለስን ቃሎች የምንመላለሳቸው አላውቅም፣ በውል አላስታውሳቸውም፣ የተማሪዎች የልጆች ንግግር። ከዛ ከጨረስን በኋላ መስኮት ተከፍቷል። አጠገቤ ያለው ሁሌም ማውቃት ቦታዬ ናት፣ የምቀመጥበት ቦታው ነው። በመስኮት ሁሌ የማይበት ቦታ ነው፣ እዛችሁ ቦታ ነው። እና ጎንበስ አልኩኝ እንደዚህ ብዬ ጎንበስ ስል እዛው desk ላይ እዛ ሁሉ ነገር ቀጥ አለ። በቃ መመለስ አንዳንድ ጊዜ ከእንቅልፋችን ተኝተን ልክ ለመንቃት ስንፈልግ የሚያቅተን ነገር አለ። ሁሉም ነገር ቀጥ አለ። እጄን ማራመድ አልችልም። በቃ እጄን ማንቀሳቀስ፣ እግሬን በቃ መናገር፣ ሁሉም ነገር ጸጥ ብሎ ነው የቆመው እና በጣም ተጨነኩኝ። በጣም በቃ ተስፋ የመቁረጥ እኔ እንጃ እኔ እሱን ስሜት መግለጽ አልችልም። በጣም የሚያስጨንቅ በቃ የሚደርስልኝ እንደሌለ በቃ ውይ እንደዚህ ነው በቃ ሁሉ አሁን ሆኖ ቀጠለ ሁሉ ነገር ማለት ነው። Like አሁን ጊዜያቶች እኛ እንደምናስበው በተፈጥሮ መንገድ ይሁን እንደሚቀጥል ከ15 ደቂቃ በኋላ፣ ከአንድ ሰዓት በኋላ፣ 2 ሰዓት በኋላ እያለን normally የሚሄዱ ነገሮች አሉ። ያ ግን የለም። በቃ ሁሉም ነገር ባለበት ቀጥ ብሎ ነው የቆመው። በቃ ምንም ነገር ማድረግ አይቻልም። በዛው ባለበት ቀጥ አልኩኝ እና በቃ በጣም ውስጥ የተጨነቀ በቃ መተንፈስ ሳንችል አንዳንድ ጊዜ አየር ይዘን የምንቆየው አይነት ስሜት አለ አይደለም። ግን በቃ እንደዛ ተስፋ ቆርጬ እያለ በቃ ወደ ራሴ ስመለስ ቀስ እያልኩኝ እስከዛ ድረስ ራሴን ማነቃነቅ ምንም አይነት ነገር ማዘዝ አልችልም። ግን የቅዱስ ጊዮርጊስ እንትኑ ጽሁፉ በጣም በትልቁ ታየኝ። ጽሁፉ ማለት ቅዱስ ጊዮርጊስ የሚል። ከዛ ትንሽ ነገር ትንሽ በጣም ትንሽ ብቻ ጸበል ውስጥ ጸበል አይደለም ብቻ የሆነ መንፈሳዊ ቦታ እንዳለው አይነት ስሜት ተሰማኝ። የት እንዳለው አላውቅም በዛ ሰዓት። ከዛ ጊዮርጊስ በፈረሱ ላይ ሆኖ እንደዚህ ይዞራል ማለት ነው። ያ ይታየኛል። ያ እየተመለሱ ትንሽ አላውቅም፣ ራሴን ማንቀሳቀስ መዞር አልችልም፣ ግን ይታየኛል። አንድ ቦታ ብቻ ነው የማየው። ከኋላዬ ከምናምን ያሉት ነገሮች የሚታዩኝ ሲዞሩ ወደፊት ሲመጡ ነው እንጂ ራሴን ማንቀሳቀስ አይኔን ማዘወር አልችልም። ብቻ ቅዱስ ጊዮርጊስ በፈረሱ ላይ ሆኖ ይዞራል። ቅዱስ ጊዮርጊስ በቃ በጣም እየጮህኩ ነው። እኔ አላቅም የምናገረውን፣ እህቴ ናት እንግዲህ ሰምታ እንደዛ ስትይ ነበር ብላ በኋላ ከነቃው በኋላ የነገረችኝ። ቅዱስ ጊዮርጊስ እርዳኝ፣ ቅዱስ ጊዮርጊስ ድረስልኝ ያልኩኝ ነው። ይዞራል ቅዱስ ጊዮርጊስ በፈረሱ ነጭ ፈረስ ላይ ነው። ከዛ አስተናባሪዎች ከፊት በጣም ይዘውኝ ነበር ከኋላዬ ምናምን ከፊቴና እነሱን ማየት ጀመርኩ በደብዛዛው ማለት ነው። ያ ነገር እየጠፋ ሲመጣ ዙሪያ ያሉትን ነገሮች ጸበሉ፣ ድምጽ የለም፣ ዝም ብሎ ቀስ እያለ ሁሉ ነገር ይታየኝ ጀመር። በቀስ እያለ በቃ ድምጾች ምናምን የውሃ ድምጽ ምናምን ሲሰማኝ በቃ ጸበል ውስጥ እንዳለው አወቅኩኝ። ወደ ራሴ ተመለስኩኝ። በቃ በጣም በቃ ገረመኝ። እኔ እንደዚህ ያለ ነገር አይቼ አላውቅም። በቃ ተሰወርኩ እኮ፣ ለሁሉም ሰው ማውራት ፈለግኩ። ግን ሁሉም የተሰወረ ሰው ስላለ ሁሉም የራሱ እንትን ስላለው ማንም ያንተ ነገር ምንም ከምንም አይቆጥረውም። እኔ ደግሞ በቃ ሰው ሁሉ እንዲያውቅልኝ ነው የፈለግኩት። በጣም ገርሞኛል መሰወሬ እና መሰወሬ ብቻ ሳይሆን ቅዱስ ጊዮርጊስን ማየቴ በቃ።
ቅዱስ ጊዮርጊስ ስዕሉን ያየሽው ወይስ እንዴት ነው የታየሽ አንቺ?
ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ ሲመላለስ ነው የማየው ከላይ፣ አዎ፣ እንዲህ ጸበሉን ከላይ ማለት ነው።
በዙሪያሽ?
እና በቃ እየለመንኩ ነው። መጀመሪያ ጽሁፉ ነው የታየኝ። ጽሁፉ ብቻ ቅዱስ ጊዮርጊስ የሚል በትልቁ ማለት ነው። አላየሁትም መጀመሪያ። ከዛ ያኔ ወደ ራሴ ሳቅ የሆነ ቦታ እንዳለው በቃ የሆነ መንፈሳዊ ቦታ እንዳለው ሲገባኝ ጊዮርጊስ መጣ። ሲዞር ያኔ ቅዱስ ጊዮርጊስ እርዳኝ ቅዱስ በቃ እያልኩ በጣም እየጮህኩ ነው። እዚህ በጣም እየተንፈራገጥኩ ነው። እቴ እስኪ እሷ ተጠምቃ ነገር ጨርሳ እያየችኝ ነው እስኪ ሊያት ምናምን ነገር ብላ ስትዞር በጣም ከሚገባው በላይ እየተንፈራገጥኩ እየጮህኩ ነው። እሷ ስለነገረች መጮሄን አላውቅም። መንፈራገጥ ይዘውኛል እነሱ። እና በኋላ ወደ ራሴ ተመለስኩኝ። በቃ በጣም ገረመኝ። ከውስጤ ሊጠፋ አልቻለም። ሄጄ እንዴት በቃ በጣም ተገርሜያለሁ። ይሰውራል ሲባል እንዲህ አልመሰለኝም፣ እንዲህ ለማየትም በቃም አልመሰለኝም። ብቻ ያ እንደዛ ሆኖ በሚቀጥለው ቀን እንደዚሁ ይሄ ሰኞ ማክሰኞ ዕለት ሮብ ዕለት ስንሄድም ደግሞ እንደዚሁ ተሰልፈን ወደ ጸበሉ ገባን።
ማክሰኞ ዕለት።
አሁንም በድጋሚ በቃ እኔን የገረመኝ በቃ ጸበሉ በራሱ ነው የሚመጣው። ሰው አልቆ እስኪጨርስ ድረስ አይመጣም። ልክ አልቀው በቃ ምፈራው ምንድን ነው ጸበሉ ሊመጣም ብዬ አንድ ሰው ሲቀር ሁለት ሰው ሲቀር መፍራት ይጀምራል። በቃ ለሚመጣ እንደሆነ ስለማቅ ውስጤ። ከዛ አለቀ ሴቶችና ለምን አይመጣም ምናምን ብዬ ስጠብቅ ለካ ከኋላ የሚታሰሩ ሁለት ሴቶች አሉ። ለዛ ነው። እና ልክ እነሱን አስረው ጨርሰው ቀና እንዳሉ አስተናባሪዎቹ መጣ ጸበሉ እንደ ቀድሞ በቃ ውሃው መሙላት ጀመረ። ጭሱ ያ ደስ የሚለው መዓዛው መጣ፣ ድምፁ ምናምን በቃ በጣም ፈራሁኝ። አሁንም ልክ እንደዚህ ትከሻ አካባቢ ሲደርስ
ተጠግተሽ ነበር የተቀመጥሽው? አሁንም ሶስተኛም ቀን
አዎ፣ አሁን ደግሞ ከሁለተኛው ወደ ሶስት ምናምን ሄዳለሁ፣ ግን ይደርሰኛል።
ወደፊት።
ከዛ ልክ በቃ ጸበሉ ራሴ ላይ ሲመጣ ነው የምሰወረው። አላስታውስም። በቃ የሆነ ሽታው መዓዛው ሲሸተኝ እሰወራለሁ። ከዛ በቃ ተሰወርኩኝ። የሶስተኛው ቀን ደግሞ የሚገርመው ምንም ነገር አላስታውስም። ተሰውሬ ያለው ልክ ከላይ ስወረወር አስታውሳለሁ። እየተወረወርኩኝ ወደ ራሴ ስመጣ ነገሮችን ያየኋቸውን አስታውስ ነበረ። ልክ መንቃት ስጀምር አንድ በአንድ እያሉ ይጠፋሉ። ልክ ነቅቼ በቃ ያየሁትን ለማስታወስ ስሞክር ሙሉ ጠፍተዋል፣ ሙሉ ማለት ነው። በቃ በጣም አዘንኩኝ። ያ ሁሉ ነገር አይቼ ብዙ ነገር እንዳየው አውቃለሁ። ብዙ ነገር እንደተፈጠረ ውስጥ ያውቅና ግን ማስታወስ አልቻልኩም። ከዛ በቃ በዚህ እንትን ብዬ አዝኜ፣ ማዘንም አይደለም ያንን ስላየውም እንትን አላለኝም፣ ሌላም አያለው ብዬ ስላሰብኩ ወጣን፣ ወደ ጸበሉ ሄድን። ሐሙስ ዕለት ምርት ደለጎ ኪዳነ ምሕረት ጉዞ አለ ተባለ እና እኔ ደግሞ እንደዚህ ጸበሉ የሚሰውር አልመሰለኝም። Like እዛው ስላለች ኪዳነ ምሕረት በዛው እኔ ከበረከቱ እንሳተፍ ነገር ነው የመሰለኝ።
ጸበሏ የሚሰውር እንደዚህ
የሚሰውር አልመሰለኝም። እኔ ደግሞ የበርሜል ጊዮርጊስ ሊያልቅብን 2 ቀን ነው አንድ ቀን ይቀረኝ፣ ተመላሽ ነን፣ አንድ ሳምንት ይቀረናል እና በቃ እኔ እንደዛ ከሆነ ይህንን እቀጥላለሁ እናንተ ሂዱ አልኳቸው። በርሜል እቀጥላለሁ ስላቸው እነሱም እህቴም እናቴም በቃ እንደዛ ከሆነ አብረን እንሁን አለን። ሀሳባችን ቀይረን በርሜል ለመጠመቅ አልተመዘገብንም ምዝገባውን። ግን በሚቀጥለው ቀን በጠዋት ስንነሳ 12 ሰዓት በቃ ወደ አራት ነው አምስት ባሶች ሙሉ ሞልተው ሰው ሊሄድ እየሄደ ነው፣ በቃ ተዘጋጅቶ እየወጡ ነው። እና የሆነች ሴት መታ ጸበሉ እኮ ተሰውራለች እንደ በርሜል ነው ምናምን ነገር አለችን። ስለ ነው እንዴ ምናምን ብለን በቃ ምን እንዲያዝ ራሱ አናውቅም። ሮጠን ሳይወጡብን ገባን ውስጥ ገባን። በቃ አብረን ተጓዝን ማለት ነው ወደ ኪዳነ ምሕረት ቤተክርስቲያን። ቦታው ላይ እንደደረስን ቅርብ ናት፣ በጣም ብዙ ሩቅ አይደለም።
16 ኪሎ ሜትር።
አዎ 16 ኪሎ ሜትር ነው። ሄደን ልክ እንደደረስን ወረፋ ተሰጠን፣ ሰዓት ጠብቁ ተባለን። እኛ ደግሞ ወደ 100 ምናምን ላይ ነው የደረሰን እና የመጨረሻ አካባቢ ነን። ከዛ ዝማሬ ነበረ አዳራሽ ውስጥ አገልግሎት ነበር፣ ትምህርትም እየተሰጠ ነበረ። እሱን እየተከታተልን ነበረ። ያው እየቆየ ወደ 5 ሰዓት ምናምን ሲመጣ ፀሐዩ በጣም በቃ ሙቀቱን በጣም በቃ መቆጣጠር ከምችለው በላይ ስለነበረ መሬቱ ለመራመድ በጣም ነው የሚከብደው።
መሬቱ ያቃጥላል፣ አሸዋ ስለሆነ
በቃ እየሮጥኩኝ ነው እና አንዴ ከአዳራሽ እየወጣሁ አንዴ ዛፍ ስር እየሆንኩኝ ነው በቃ እየተመላለስኩ ነው የምቀመጠው። እና ግን ምንድነው የጸለይኩት፣ በቃ አምላኬ እዛው ስዕሉ አለ የእመቤታችን፣ ወይም ያየሁትን ነገር እንዳስታውስ አድርገኝ ወይ ደግሞ የሚጠቅመኝን ነገር አሳየኝ፣ በቃ ለህይወቴ የሚጠቅመኝ እመቤቴ ማርያም ወይ ብዬ ጸልያለሁ። ጸሎትም አድርሰን ምናምን ብቻ ትምህርት ተምረን እየጠበቅን ነው ወረፋችንን እና የኛ ተራ ደረሰ። በጣም በቃ እየሞቀኝ ስለነበር ስለመሰበርም ስለምንም ረስቼ በቃ ጸበሉ ቶሎ ነክቶኝ ለመውጣት ነው ያሰብኩት። ጸበሉ ቦታ ላይ ስንደርስ ሌሎች ተጠማቂዎች ከፊት ያሉትን ሳይ እንደ በርሜል ጊዮርጊስ መታሰር የለውም፣ ጸበሉም የሚወጣ አይደለም። እዛው በርሜል ውስጥ ከታችን ያለችው ብቻ ተንበርክከን መተን ነው እንደዚህ ጎንበስ ብለን የምንምገው ማለት ነው። እና እንደዛ ሲያደርጉ አየሁኝና በቃ የበለጠ ፈራሁኝ። ማለት በቃ ያፍነኛል አይነት ስሜት ተሰማኝ። ግን በቃ እመቤቴ እንዳልጨነቅ አንቺ እርጂኝ ምናምን እንደ ባለፈው አይነት ጭንቀት እንዳላይ ብዬ ነው የገባሁትና ከዛ ተራ የደረሰ ወደ ኋላ አልኩኝ በጣም ፈርቼ። ምን ነው በቃ አንዳንዴ ለመመለስ ፈልገን ነው ልመለስ እንዴ ምናምን ብዬ፣ ግን በቃ ያለው ሁኔታ ደግሞ ሳስበው እዚህ ድረስ መጥቼ በቃ እግዚአብሔር ያውቃል እሱ አያስጨንቀኝም ብዬ ሁሉን ለእሱ እሰጣለሁ ብዬ ወደ ቦታው ሄድኩኝ። ጎንበስ እንዳልኩኝ ጎንበስ አደረገኝ። ተንበርክኬ ከምጨናነቅ ለምን ሙሉ እንትኑን እንፋሎቱን አልስበውም አንድ ጊዜ ብዬ ልክ ጎንበስ እንዳልኩኝ ምንም እንትን አልታገልኩም ብዬ ወደ ውስጥ ሳብኩት። ስስበው በቃ አላስታውስም፣ ወዲያው ነው የተሰወርኩት። እንደውም አንዳንዶች ሳይሰወሩ ሲቀር እንዲህ ጸበል ከላያቸው ይረጫል። እኔ ምንም እንትን አላልኩም፣ ጎንበስ ብዬ እንደሳብኩት ወዲያው ተሰወርኩኝ።
ወደ ጸበሉ እንደዚህ እንትን እንዳልሽ ማለት ነው።
በቃ ወዲያው ማኩት በቃ እንትኑ ምንም ላለመጨነቅ አዎ ማጠንቱን ወደ ውስጥ ስምገው ወዲያው ተሰወርኩኝ።
ማጠንቱን።
መሰወሬን አሁንም ያወቅኩት ያው አውጥተውኝ ከዛ ቦታ አስቀምጠው ይዘውኝ የተነሳሁት እንጂ አላውቅም። ስሰወር ከዛ ያየሁት ምንድን ነው፣ ወደ ላይ ነው እንደዚህ ተንሳፍፌ የሚወስደኝ ማለት ነው። እና በጣም ወደ ላይ ወስዶኝ ምንም ነገር አይታይም፣ ጨለማ ነው። እና የሚናገረኝ ድምፅ አለ፣ በጣም ደስ የሚል ድምፅ፣ በጣም ረጋ ያለ ቀስ ያለ ድምፅ ነው። እና ምድር እግዚአብሔር በመጀመሪያ ምድር በቃ ባዶ ነበረች፣ ጨለማ ነበረች፣ አንዳች አልነበረባትም። እግዚአብሔር ሰማይና ምድርን ፈጠረ ይለኛል እና ሲናገረኝ ነገሮች የሚያሳየኝ ቶሎ ቶሎ እየወሰደ ነው። ያን አየሁኝ። ከዛ በኋላ ላይ የሰው ልጅ የእግዚአብሔርን ትእዛዝ በመተላለፉ የሰውን ልጅ ለማዳን ሲል እግዚአብሔር ቃል ነበር አለኝ። ቃል ነበር፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ እና ቃል ስጋ ሆነ። የሰው ልጅ የእግዚአብሔርን ትእዛዝ በመተላለፉ እግዚአብሔር የሰው ልጅ ለማዳን ሲል ከእመቤታችን ከቅድስት ድንግል ማርያም ስጋን ለበሰ ሲለኝ የእመቤታችንን ቅድስት ድንግል ማርያም ልጇን ታቅፋ ናዝሬት ማርያም ቤተክርስቲያን ካቴድራል፣ እንግዲህ ከናዝሬት ከወጣን ቆይተናል በጣም 10 ዓመታት በላይ ነው እና ብዙ ማርያም ቤተክርስቲያናቶች አውቃለሁ። ግን የናዝሬት ካቴድራል ማርያም ቤተክርስቲያን 3 ጉልላት ያለው ቤተክርስቲያን ነው። ማለት በተለምዶ ቤተክርስቲያን ባለ አንድ ጉልላት አለ፣ 3 ምናምን አለ አይደል? ከሶስቱም ጉልላት በሚያክል በጣም ግዙፍ ሆነ የምትታየኝ ልጇን ታቅፋ እና መጎናጸፊያ ለብሳለች፣ ወይን ጠጅ ማለት ነው። እና በቃ እንዲህ ጎንበስ ብለን ልጇን ታቅፋ አየኋት። እንደዛ እየተናገረኝ ያሳየኛል። ከእመቤታችን ከቅድስት ድንግል ማርያም ስጋን ለበሰ ተወለደ ይላል። ከዛ በዚህ ምድርም ተመላለሰ፣ አስተማረ። ሰዎች በቃ አሁንም ሳይ ከታች የሚታየኝ እግዚአብሔር ኢየሱስ ክርስቶስ ቀሚስ ለብሶ በባዶ እግር የሆነ ብቻ ሸበጥ አይነት ነገር ጫማ ብቻ አድርጎ የተመላለሰ ተራራውን እየወጣ ብቻ ሰዎች ይከተሉታል ሲያስተምር እና አስተማረ። ከዛም በኋላ ላይ ተሰቀለ በመስቀል ላይ ሰውን ለማዳን ሲል በቃ በቀራንዮ በጣም ከፍታ ቦታ ላይ ነው፣ ኮረብታ ነገር ነው፣ በጣም ከፍ ያለ ቦታ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ያሳየኛል እና ፊቱን አላየውም፣ በግልጽ ፊቱ አይታየኝም፣ ሰውነቱ ስጋው ነው የሚታየኝ እና በጣም በቃ በጣም እኔ እንጃ አላውቅም፣ በሚያሳዝን ሁኔታ በቃ እኔ የዛ ሰዓት የተሰማኝ ሀዘን እኔ ተሰምቶኝ አያውቅም። በጣም በቃ የሚያሳዝን ውስጥ ልብ ስሜት በቃ የተሰማኝ በጣም በቃ የሰውነቱ መጎዳቱ ያ ሁሉ ነገሩ እንግልቱ መከራውን ምናምን ቀራንዮ ላይ ተሰቅሎ ያለው እና በቃ ምንም ነገር አልናገርም፣ የሚያሳየኝን ነገር ብቻ ነው የምሰማው እና የሚናገረኝን ነገር እሺ እሺ እያልኩ ነው የማዳምጠው። እና ይሄ ለሰው ልጆች የተከፈለ መስዋዕትነት ነው። ዳግም አትበድሉ፣ ትእዛዜንና ሕጌን አክብሩ። ሕጌንና ትእዛዜን የሚያከብር ዘላለም ከኔ ጋር ይኖራል፣ ዳግም አትበድሉ ብሎ መልእክት ይነግረኛል። እና ይሄ ነው እውነተኛውና ትክክለኛው በቃ እውነተኛው አንዲቷ መንገድ እቺ ናት። በጣም በቃ እሺ ነው በቃ የምለው እና በሰዓቱ ልመለስ ስል ያኔ አውቃለሁ ማለት ልክ ልመለስ ስል ተሰውሬ እንደሆነ ማወቅ ጀምሬያለሁ የሆነ ሰዓት ላይ ማለት ነው። ከዛ እንዳረሰው እንዳረሰው እያልኩኝ በጣም በቃ እየጮኩኝ እያለቀስኩ ነበር። እና ለምን እንዳረሰው ያልኩት ከዚህ በፊት ሄጄ ተሰውሬ ምንም ነገር አላስታውስም። ሁለተኛ ደግሞ በቃ ይሄን ነገር ሁሉ ያ ቀራንዮ ላይ ያ መከራውን አይቼ ያን ነገር እውነት ታይቶ እንኳን ለመበደል ኃጢአት ለመስራት ለማሰብ ራሱ በጣም ነው የሚከብደው። እና ይሄ ሁሉ ነገር የተከፈለልን በቃ ጭራሽ ኃጢአት የሚባል ነገር ለማሰብ የሚከብድ ስሜት ነው የሚሰማው እዛ ቦታ ማለት ነው። እና እንዳረሰው ያልኩት ይህን ነገር ብረሳው ድጋሚ ወደ ዓለም ሄጄ ኃጢአት ውስጥ ድጋሚ እገባለሁ። በቃ ወደ ቀድሞ መንገዴ ነው የምመለሰው፣ ወደ ቀድሞ ሁኔታ ህይወቴ ስለመለስ በቃ በህይወቴ በቃ እንዳረሰው እያልኩ በጣም እንትን እያልኩ ነበር። እና በቃ ተመለስኩኝ። በጣም በቃ እኔ መናገር ሁሉ አልቻልኩም። በቃ እጄን ባፌን ገርሞኝ ወጣሁኝ ከጸበሉ። እንዴት በቃ እኔ እግዚአብሔር እንደዚህ በዚህ ደረጃ ለሰው ልጅ ቅርብ ሆኖ እንደዚህ ትእዛዜን አክብሩ እስከ ማለት ሁሉ ነገር እመቤታችን ቅድስት ድንግል ማርያም ቀራንዮ ሁሉን አያለው ብዬ ጭራሽ በቃ አልጠበቅኩም። በጣም በቃ ምን አይነት ስሜት እንደተሰማኝ መግለጽ አልችልም። መገረም፣ መደነቅ፣ ማዘን፣ መደሰት፣ መፍራት ሁሉም ነገሮች ነው በቃ ተደባልቀው የሚሰሙኝ በዛ ሰዓት። እና በቃ ተመለስኩኝ፣ ወጣን ከጸበሉ። ተጓዥ መንገደኞች ተመለሱ ወደ መኪናው ግቡ እየተባለ ነበር። እኛ የመጨረሻ ስለነበርን በቃ እኔ ወደ ቤተክርስቲያኑ ሄጄ ራሱ ለመጸለይም ጊዜ አላገኘሁም። በቃ ዝም ብዬ እንዳየው ቀጥ ብዬ መኪና ውስጥ ነው የገባሁት። ተመለስን፣ ወደ በርሜል ገባን። ሚካኤል ነበር፣ 12 ነበር ቀኑ። ከዛ በቃ ቅዳሴም ነበረ፣ አስቀደስን። በቃ ሊጠፋ አልቻለም ከውስጤ፣ ለማውራትም ከብዶኛል። በቃ ስሜቱ በቃ ተመላልሶ ነው በቃ የሚመጣብኝ ያ ሁሉ ነገር። ቀኑ ሙሉ ተኝቼም በቃ ስነሳም የማስበው እሱን ነው። እና በሚቀጥለው ቀን በርሜል ጊዮርጊስ ነው ያው ከኪዳነ ምሕረት ተመለስን። ጸበሉ አሁንም ወረፋ ተሰጠን ማታ ላይ።
ሐሙስ ዕለት ተመልሰን አርብ ልትወጣ ማለት ነው።
ከዛ አርብ ዕለቱ ደግሞ ሁል ጊዜ ጠዋት ይደርሰንና የምንቆርጠው የ12 ሰዓት ወይ 1 ሰዓት ተኩል ነው፣ የሚደርሰን ደግሞ ወይ 6 ሰዓት ወይ 5 ሰዓት ምናምን ነው። ስለዚህ ያንን ሁሉ ሰዓት ከምንጠብቅ በቃ ወንዝ ወርደን አንዳንድ ልብስ እንጠብ ምናምን ተባባልን እና ሶስታችን ወርደን እያጠብን ምን እያልን ሰዓቱ ሄዷል፣ አላሰብነውም። ስንደርስ ወንዶች ናቸው የመጨረሻ የቀሩት፣ የሴቶች አልቋል ገብቷል ሴቶቹ እና በጣም አዘንን። በቃ ግን ዮርዳኖስ የሚባል አለ እዛው ዮርዳኖስ ተጠምቀን በቃ በሱ ተጽናንተን ምናምን ተመለስን። የሐሙስ ዕለቱ እንግዲህ የዓርብ ዕለቱ ማለት ነው። እንግዲህ ያለችን ቀን ጥቂት ሆና እሷም አንድ ቀኗ እንትን ስትልብን ስትባክንብን በጣም ነው የሚሰማው እና በጣም ነው በቃ እንትን ያዘን ነው። የመጨረሻ ቅዳሜ ዕለት ተመላሾች ሌሊት ነው የምትጠመቁት ተባለን፣ 9 ሰዓት ማለት ነው።
ይሄ ማለት አምስተኛ ጥምቀት ማለት ስድስተኛ፣ አምስት ሰኞ፣ ማክሰኞ፣ ሮብ ጊዮርጊስ፣ ሐሙስ ኪዳነ ምሕረት፣ አራት ዓርብ አሁንም ጊዮርጊስ።
ዓርብ ዕለት ጊዮርጊስ ማለት ነው።
አምስት ስድስተኛ።
ስድስተኛ ማለት ነው። የእሱ የመጨረሻ ቀን ነው እንግዲህ ሌሊት ነው። እስካሁን ሌሊት ደርሶ ነው አያውቅም። ሁሌ የ1 ሰዓት የ12 ሰዓት ተኩል ምናምን ነው እና 8 ሰዓት ላይ ተንቀሳቀስን፣ ተነሳን፣ ሄድን አብረን ሁላችንም።
እና ቦታው ላይ ደረስን። ጨለማ ነው፣ ያስፈራል፣ ሌሊት ነው። በቃ አሁንም ቅርብ አካባቢ ነው የተሰለፍኩት። የደረሰኝ ወደ 3 ማለት ጸበሉ ሊደርሰኝ በሚችል መልኩ ነው። መጀመሪያ ቀን ብቻ ነው ሩቅ የተሰለፍኩት እና አልፈራሁም። ያለው ሁኔታ እያየሁ ስለሆነ ኪዳነ ምሕረት ምናምን ደግሞ ምንም አላመመኝም። ስነቃ ብዙ ጊዜ ያመኛል፣ ራሴን ያመኝና ያው ትንሽ አሞኝ ይተወኛል፣ የሆነ ያስመልሰኛል ነገር ህመም ያለው ጭንቀቱ ነገር ማለት ነው። ኪዳነ ምሕረት ምንም አልተሰማኝም። በቃ እንዳልጨነቅ ብያታለሁ። ምንም ያመመኝ ህመም የለም። በቃ ስሄድም ስመጣ ምንም አልተሰማኝም። እና የመጨረሻው የሌሊቱ ጸበል ላይ ሆነን ጸበሉ እንደ ሁል ጊዜው እንደተለመደው መምጣት ጀመረ። ልክ እንትን መዓዛውም ሽታው መምጣት ጀመረ። መፍለቅለቅ ሲጀምር ትከሻዬ ጋር ይደርስ ይታወቀኛል። ልክ ራሴ ላይ ሲደርስ ነው የምሰወረው እና ተሰወርኩኝ። ከዛ ምንድን ነው ያየሁት ነገር ቤተ ክርስቲያን ሰዎች ተሰልፈናል፣ ብዙ ነን ማለት ነው። እና ቤተ ክርስቲያን ለመግባት ነው ሰልፉ እና የተኮለኮልን ቁጭ ያልንም አለን፣ የተሰለፉ አሉ። የምንጠብቀው ለመሰለፍ ነው። ሰው የሆነ ነገር ለማግኘት ይሰለፋል። እኛ ግን ለመሰለፍ ነው እዛ ጋር ቁጭ ያልነው ማለት ነው። እና ሰልፉ በጣም ቀጭን ነው ማለት እንደ ገመድም ይመስለኛል፣ የበግ ገመድ ማለት ነው። ይሄ በቃጫ የተሰራው አለ የበግ ገመድ እንደዛም ሆኖ ይታየኛል። የሰውም ሰልፍ ነው እና ተጠላልፏል ሰልፉ ማለት ነው። ልክ ገመድ ለማሰር ስንፈልግ የምንቋጥረው አለ እስከ መጨረሻው ሳንቋጥረው ግን የተጠመለለ ልክ እንደዛ ሆኖ ሁለት ሶስት ቦታዎች እንደዛ አለው ገመዱ። በዛው ላይ ሁሉ ሰዎች ተሰልፈዋል እና እማቃቸው ሰዎችም አሉ። ስማቸውም ይጻፋል ሰልፉ ላይ ማለት ነው። እነሱ ብቻ ሳይሆኑ ስማቸውም አለ፣ እነሱም አሉ እና እማቀው ሰውም አለ። እኛ እየጠበቅን ነው እና ሰልፉ ወደ አንድ 15 ሰዎች አሉበት። ከዛ አምስት ሰው ይጨመራል፣ ግን ይቋረጣል ሰልፉ ማለት ነው። ገመዷ እንዲህ በጣም ትሳሳና ትበጠሳለች። ሰልፉ ይቋረጣል። እንደ አዲስ ነው የሚጀምሩት ሰልፉን ማለት ሀ ብለው አንድ ሁለት ሶስት አሁንም እንደዛ ወደ 15 ሰው ይሰልፋል፣ ስምንት ሰው ይገባል፣ ይቋረጣል፣ ገመዷ ትበጠሳለች፣ እንደ አዲስ ሰልፉ ይጀምራል። ይሄ ነገር ምንድን ነው አልኩኝ፣ አልገባኝም ስል ነገሮችን ዝም ብዬ ሳስተውል ከላይ ከሰማይ የሚነገሩ ነገሮች አሉ፣ ቃላቶች፣ እግዚአብሔር ትእዛዛቶች ይነገራሉ። በጣም ብዙ ናቸው። ማንም የሚሰማ የለም። ሁሉም ሰው ዝም ብሎ ሰልፉን የራሱን ወሬ ያወራል። በቃ ለመሰለፍ ነው እዛ ጋ ተኮልኩሎ ምናምን ማንም የሚሰማ የለም። እና በቃ ትእዛዛቶች ናቸው የምናውቃቸው ትእዛዛቶች ናቸው፣ የእግዚአብሔር ቃላቶች ናቸው። ከሰማይ ይነገራሉ ያልተቋጩ ማለት ላይ አረፍተ ነገር ሙሉ አሟሉ ይባል የለ። ከዛ እኔ ምንድን ነው ዝም ብዬ ያን ነገር ማሟላት ጀመርኩኝ። የሚመጣውን ከላይ የሚነገረውን የእግዚአብሔር ነገር ይሄማ እንዲህ እንዲህ ነው ብዬ ስፈጽም እግዚአብሔር እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል። በቃ እና የተናገርኳቸው ነገሮች ያላስታውሳቸው እህቴ ነበረች፣ እሷ ናት የምትነግረኝ። በጣም ብዙ ነገር ነው የምትናገሪው መጽሐፍ ቅዱስ ላይ ያሉ ነገሮች። እኔ በስጋ እንደዛ አይነት ነገር መናገር አልችልም፣ በፍጥነት ራሱ ማለት ነው። በቃ በጣም ብዙ ነገር ነው የምትናገሪው አለችኝ። እኔ አላስታውስም፣ በቃ እኔም እየተናገርኩ እንደሆነ አውቃለሁ። ከዛ እንደዛ ስናገር
እሷ ነቅታ ነው የምታዳምጥሽ?
አዎ ታዳምጠኛል። ሁል ጊዜ ነቅታ ትነግረኛለች። እኔ አላውቅም።
እሷ እንደዛ እንትን አልትልም፣ አትስተሰውር አትቆይም እሷ
እኔ እንጃ ቀድማ ነው የምትነቃው ይሁን አላውቅም፣ ብቻ እሷ ትነግረኛለች። እና እኔ ደግሞ በቃ እንደዛ ስመልስ ስናገር ሰልፉ ይቀጥላል ነገር የምትበጠሷ ገመድ ታቆምና ረዘመ። ሁሉም ሰው የተቀመጠ ሰው እየተነሳ መሰለፍ ጀመረ። ከዛ በቃ ገብቶኛል እንዲህ ነው ብዬ እየተናገር በጣም ደስ ነው ያለኝ። በቃ ከሚገባው በላይ እንደዚህ አይነት ደስታ ተደስቼ አላውቅም። እኔ ገብቶኛል እንዲህ እንዲህ ስናደርግ ነው ምናምን እያልኩኝ እነግራቸዋለሁ ለሰው። በኋላ ምንድን ነው የተነገረኝ ነገር፣ ይሄ ነገር ሰልፉ ሰው የተሰለፉ መንግስተ ሰማያት ለመግባት የተሰለፉ ሰዎች ናቸው። ቤተክርስቲያን በር ላይ የተሰለፍ ነው ማለት ነው። ሰልፉ ቀጭንና ጠመዝማዛ መሆኗ ወደ መንግስተ ሰማያት የምታስገባንን መንገድ እንደዛው ጠመዝማዛ ናት። ሁሉም ሰው ለምን እንደተሰለፈ ያስባል። ሁሉም ሰው በቃ በጣም ይፈልጋል፣ ግን ሕጌና ትእዛዜ የሚሰማ ሰው የለም ያለኝ ማለት ነው። ሕጌ ይነገራል፣ በየቦታው ይነገራል፣ ትእዛዜ ይነገራል። ማንም አተኩሮ ሊሰማ ይችላል፣ የሚፈጽም የለም። ትእዛዛቶቼ እንደቀሩ ናቸው፣ ተነግረው አልተቋጩም በቃ ይለኛል። እና ሁሉም በቃ እንደዛ መሆን አለበት። ሕጌና ትእዛዜን አክብሩ ከኔ ጋር ለመኖር ወደዚች መንገድ ለመግባት እንደምትፈልጉ ያለበዛ ተሰልፋችሁ እንደዛው ሕጌን አክብሩ፣ ሕጌ ይፈጸም ይከበር። ሌላው ደግሞ እንደዚህ በንስሐ ኃጢአት ስንሰራ ቶሎ በንስሐ ተታርቃችሁ እንደ አዲስ ነው ህይወታችሁ የሚጀምረው። አሁን ሰልፉ ሲቋረጥ ያ ገመድ ሲበጠስ ካለበት አይቀጥልም። ድጋሚ አንድ ሰው ነው እንትን የሚለው። ይህ ማለት እንደ አዲስ ህይወታችሁ ሁሉ ነገር ከዛ በኋላ ያለው ተረስቶ ነው የሚጀምረው። እና ኃጢአት ስንሰራ በዚህ ኑሯችን በንስሐ እንደ አዲስ እየጀመርን መቀጠል አለብን። በቃ በየዕለት ተዕለት ኑሯችሁ ንስሐ እየገባችሁ እንደ አዲስ ህይወታችሁን ጀምሩ። ሌላው ደግሞ ያ የበግ እንትን የሚመስለው እግዚአብሔር በበግ አምሳል እዚህ ምድር ላይ መጥቶ በሱ ደም መስዋዕትነት ወደዛች መንገድ እንደምንገባ በሱ ላይ ተራምደን ነው ያ የበግ እንትን መምሰሉ። እና ይህንና ይህንን ነገር ነገረኝ። በቃ ነቃሁኝ፣ ተመለስኩኝ። ስመለስ በጣም በቃ ከፍተኛ ራስ ምታት ነው። ማይግሬን አለብኝ። ትንሽዬ pulsatile ማለት ትመታለች ራስ ምታቴ እና እሷ አንዷ ብቻ ብትመታ ስትመታ ሲነሳብኝ ያለ መድኃኒት አይመለስም። በቃ የሆነ ሰዓት እንደውም መድኃኒት ለምጄ በመርፌ ሁሉ ነው ማስታግሰው ማለት ነው። እና እዛ ግን ሲያመኝ ስነቃ ግን ሙሉ ነው በቃ ራሴ ሙሉ ራሴ ላይ ያሉት ደም ስሮች ይመታሉ። በጣም መቋቋም የማልችለው ከፍተኛ ህመም ነው የተሰማኝ። በቃ ያለ ማቋረጥ እያስመለስኩ ነበር እና ነጠላዬን አውልቄ ነው ራሴን ያሰርኩት። ነጠላዬን አውልቄ እና መንገዱ ሰው ደግሞ ሰልፍ ተጓዦች ተመለሱ እየተባለ እንደዛ ሆኜ እንዴት ነው መኪና ውስጥ በጣም ተጨንቄያለሁ። በኋላ ግን ደግነቱ ሁሌ ራሴን ሲያመኝ በመድኃኒት አይደለም፣ እዛ በርሜል ከሄድኩኝ በኋላ በቃ ያለ መድኃኒት ራሱ ጊዜውን ጠብቆ ያ በጣም ከባድ ስለሆነ ነው የሰማሁት ነገር። የሌሊቱ 9 ሰዓት በጣም ከባድ ነው። መላእክት ወርደው ስጋውና ደሙ የሚፈትቱ በሚመላለሱበት ሰዓት ነው ሲባል ሰምቻለሁ። እና በቃ ከባድ ከመሆኑ የተነሳ ነው ብዬ ነው ያሰብኩት። እና በኋላ ተወኝ በቃ ጸበሉ ወደ መኪናው ስንደርስ ቀለለ። ከዛ በኋላ ራስ ምታት እንዲህ መድኃኒት መዋጥ ምናምን የለም። እስከ መጨረሻው ነው የተወኝ። እንደዚህ የሚነሳብኝ በፊት በፊት በየወሩ ብሎም በሳምንት ሁሉ ያመኝ ነበር አዎ፣ በሳምንት ሁለቴ ሁሉ ራሱ የሚነሳበት ጊዜ ነበር በመድኃኒት ብቻ።
ማይግሪኑ።
እና አሁን ከዛ በኋላ ምንም ራስ ምታት አሞኝ አያውቅም። የ2 ወር ሆኖኛል። እና በቃ ያንን አየሁኝ። በቃ ገመዱ ሁሉ ነገሩ ይመጣብኛል ሁል ጊዜ በቃ። እና ይህንን ነገር አይተን ጨረስን። በቃ ተመለሱ ተባልን። ለመቆየትን ፈልጌ ነበር። የሙቀት ሁኔታ በቃ ተመልሼ እመጣለሁ ምናምን ብዬ ነው ያሰብኩት፣ አልቀርም ብዬ። እና ይህንን ነገር አይተን በቃ ከቤተሰቦቼ ጋርም ተነጋግረን ይህን ነገር ተናገሪ ተብያለሁ። በተለይ ያን ጊዜ ትእዛዜና ሕጌን አክብሩ ያለኝ የመስቀሉ ቀራንዮ ያሳየኝ እንድናገር ነው። ከመጣሁ በኋላ በቃ ተመለስን። ያው ጉዟችን አለቀ። ሳምንት ቅዳሜ ሌሊት አይደል ይሄን ያየሁት። እንደተሻለኝ መኪና ውስጥ ገባው፣ ደረስን። ወደ አዲስ አበባ ገባን። ነገርኩ ለቤተሰብ ለማውቃቸውም የቅርብ ጓደኞቼ ምናምን ተናገርኩኝ። ስልኬ በመሀል ጠፋ። ለሌሎቹም ለመናገር አልቻልኩም። እንግዲህ ግን በቃ ያለውን ነገር ሁሉ ተናገር። ግን ሚዲያ ወጥቶ መናገር በጣም ፈራሁ። በቃ ሚዲያ ላይ መቅረብ አልፈለግኩም። ደግሞ በቃ ለመናገር በቃ ዙሪያ ላሉ ሰዎች እናገራለሁ ብዬ አሰብኩኝ። ከዛ በቃ እንደዛ ባደርግ ይሻለኛል ብዬ ደግሞ አጭር ነው ሰው ብዙ አይቶ የሚናገሩትን ሌሎች እህት ወንድሞቻችንን ሳይ በቃ በጣም የሚያስገርሙ ነገሮች ይናገራሉ። በእርግጥ ይሄም ለእኔ በጣም አስገርመኛል ከሚገባው በላይ። ግን ሌሎች ጋር ሲደርስ ምናምን ብዬ ለምን በሚቀጥለው ሁለተኛ ዙር ሲሄድ አይቼ አንድ ላይ አድርጌ ጨማምሬ ብናገር ይሻለኛል ብዬ ነው እስካሁንም
ብዙ ሰው እንደዛ ነው የሚለው። ይቀረኛል፣ ቆይ አሁን አልመሰክርም ድጋሚ ሄጄ እንደዛ ነው የሚለው። ሰው ደግሞ ጥቂትም ነገር ይሁን ሰው ያደረገለትን እከሌ እንዲህ አድርጎልኝ ማለት አይቀርም። አባቴ እንዲህ አድርጎ፣ አክስቴ እንዲህ አድርጎ እና እግዚአብሔር ያደረገልንን ነገር ለመናገር ደግሞ የሆነ ጊዜ እንደረድራልና በእውነት በጣም ነው ደስ ያለኝ። ደውለሽ ነው አንቺ የሰማዕቱን ድንቅ ነገር መናገር እፈልጋለሁ ያልሽው እና ሌሎች ሰዎችም በአንቺ ምስክርነት አንቺ በፊትም መጀመሪያ መግቢያ እንደተናገርሽው የሌሎች ሰዎችን ምስክርነት አይተሽ ነው መተሽ የዳንሽው። ሌሎችንም አንቺን ሳይሆን እናትሽም እህቶች መጡ በዚህ ነው እና አሁንም በየሳምንቱ እንግዲህ 300፣ 400፣ 500 ሰው እየሄደ የሚድነው ይህንን የምስክርነት መርሃ ግብር የሰማዕቱን ድንቅ ታምር እያየ ነውና በአንቺ ምክንያት የቢታንያን ቪዲዮ አይቶ አንድ ሰው ሄዶ ቢድን ለአንቺ ትልቅ በረከት ነው። ማን የሚያደርግልሽ? እግዚአብሔር። አንዳንድ ጊዜ በስውር እግዚአብሔር አምላክ ሰዎችን ይቅር ይምራል። ካየሽው እዛ ቦታ ላይ አንዳንድ ሰዎች ትከሻቸውን ይመታቸዋል፣ ወገባቸውን መንቀሳቀስ የማይችሉ ሰዎች አሉ። ካየሻቸው ገና ጸበል ሲገቡ አንዳንዶቹ በትልቅ ቁስል አድርጎ ያመጣላቸዋል። አንዳንዶቹ በትልቅ ቁስል፣ አንዳንዶች ደግሞ በመጠመቅ ሳይሆን በመጠጣት ብቻ ከልዩ ልዩ ደዌ ይፈወሳሉ። ያው አንቺም ስላየሽውና የሰማዕቱ ድንቅ ታምር በዚህ የሚገደብ አይደለም እና ገና የዓለም ሕዝብ ገና የዓለማችን ላይ ያለ ሕዝብ ወደዛ ቦታ ይሄዳል፣ ይድናል።
ምናልባት ብዙ ገዳማት አሉና ይሄ ለሰው የማይቻል ለእግዚአብሔር ይቻላል። ሕክምና ያጠናሁት ቅድም ስትይ ነበረ። ምንድን ነው ያጠናሽው?
ሕክምና ላይ medicine ያጠናሁት።
Medicine ዶክተር ነሽ፣ ዶክተር ቢታንያ። ይጻረናል። እኔም ጤናን ያጠናሁት HO ን ያጠናሁት እና አሁን አንቺ ይሄ በሕክምናው ደረጃ ለምሳሌ የማይቻል ነገር እዛ ቦታ ላይ እየተቻለ አይተሻል። አይነ ስውር ለምሳሌ አይንሽ ማየት አይችልም። ኪዳነ ምሕረት ካየሻት አንቺ የመጣሽ በሳምንት ነው፣ የዛን ቀን ነው። 8 ዓመት ማየት የማትችል ልጅ ማየት ቻልኩ እያለች ነበር የወጣቸው። እና እንዴት ነው አይጻረንብሽም? አሁን ይሄ እግዚአብሔር ስራ፣ ይሄ በ stethoscope፣ በ fluoroscope፣ X-ray machine፣ በ ultrasound የማይታይ ችግር እዛ ቦታ ላይ በስውር፣ እኔ anesthesia ነው የምለው፣ ማደንዘዣ። ጊዮርጊስ ስትገቢ አንድ ሰው ታሞ ወደ ጊዮርጊስ ሲሄድ መጀመሪያ ይቀመጣል፣ እግርና እጁን ታስሮ ይቀመጣል። ከዛ በኋላ አንድ ሰው ኦፕራሲዮን ሊሰራ ሲል ምን ይወጋል? ማደንዘዣ አይደለ? እንዳያመው እንዳይቆስል anesthesia ማደንዘዣ ይወጋል። ያችን ማደንዘዣ ከተወጋ በኋላ ያ ሰው ይሰወራል። ተሰውሮ ሳያቅ ምን ይላል? ይፈወሳል፣ ይመለሳል። እና ማደንዘዣ ወቅተሽ አክመሽ surgery ሰርተሽ ኩላሊት ከሆነ ኩላሊት፣ የሆነ ነገር ከሆነ ሰርተሽ ልክ ጨርሰሽ ሰፍተሽ ማደንዘዣው ሲያልቅ ትንሽዬ pain እንደምትኖረው እዛም እንደዛ ነው። እጅሽ ሲጋጋጥ እኔ የመጀመሪያ ጊዜ አስታውሳለሁ፣ ጠባሳው still አለ። የመጀመሪያ የገባው ጊዜ የታገልኩበት እንደዚህ ገመዱን የታገልኩበት ነበር እየጮኩ በጣም እኔ 40 ዓመት የኖርኩ ነው የመሰለኝና ያ በራሱ ይሄ ማለት ዓለም ላይ የሌለ ቤተክርስቲያን ለሁሉም ትምህርት እንደሆነች መግለጫ ነው ብዬ ነው የማስበው አይደለ? እንግዲህ አሁን ምን ትይዋለሽ? ማደንዘዣውን እንዳትቆስሊ እንዳትሰቃይ። አሁን ያንን እንትን እግርና እጅ የሚታሰረው በነገራችን ላይ ከዚህ በፊት ጀምረውት ነበር እዚሁ ሀገሬ ሰዎች፣ እስቲ እግርና እጃቸውን ሳይታሰሩ ይግባ ብለው ሰዎችን ሲያስገቡ አንድ ጊዜ እንዲያውም ወጣቶች ልክ ጸበሉ መጥቶ እንትን ሲል በሚሰወሩ ሰዓት የሚያስፈራ ዲያብሎስ መጥቶ ሲያስቆረቆጣቸው ተነስተው ሩጫ ሲሉ በሾክ ላይ ዘለው ሁሉ ወንዝ የገቡም ሁሉ እንዳሉ ነግረውናል። በሾክ ላይ በምን ላይ? ምክንያቱም አታቂማ ነፍስ ከስጋ ትለያለች እና እጅግ ድንቅ ገቢረ ተአምራት የሚሰራበት ጸበል ነውና እንዲያው ከሕክምናው አንጻርስ እንደው አይጻረንብሽም? አሁን ይሄን ምን ታዣለሽ?
እኔ በቃ ከሕክምናው አንጻር በእርግጥ ይጻረራል። በቃ እኔ ለሌሎች ለሐኪም እንደዚህ ጓደኞቼ ለሌሎችም እንዲህ ስፔሻሊስቶች ምናምን ለመናገር ራሱ በቃ የሆነ ነገሩን ያጣጥሉብኛል አይነት ስሜት ነው የተሰማኝ። ግን በቃ እኛ ሁል ጊዜ በሕክምና ውስጥ ስንሆን ሌሎችም ማንኛችንም ዓለም ላይ ያለን ሰዎች በቃ ሳይንሳዊ ትንታኔ መስጠት ነው የምንፈልገው። ይሄ የሆነ እኮ በዚህ ሊሆን ይችላል፣ ይሄ ምናልባት እኮ የሚሚጉት anesthesia ሊሆን ይችላል። በቃ ከዛ ወደ ራሳቸው unconscious ሆነው like በቃ conscious ሲሆኑ ያው ስንመለስ ምናምን ብለን ስንገልጽላቸው እንደዛ አድርገው ነው የሚያስቡት። በቃ ወደ ራሳቸው እየመጡ እንጂ ያ ነገር በቃ እንጂ በሃይማኖታዊ መንገድ ማንም እንትን አይልክም። እና በቃ በጣም ለመናገር ፈልጌ በቃ እንደዛ እንደሚያስቡት ስለማቅ በቃ እያንዳንዱ ነገሮች በቃ በሽታ ሁሉ እኛ የምናስበው እያንዳንዱ በሽታዎች እያንዳንዱ ነገሮች even ቤተክርስቲያን ውስጥ የሚጮሁ እንዲህ አጋንንት ምናምን የሚመስለን ሌሎችም የሚመስላቸው በቃ የሆነ የአእምሮ በቃ በሳይንሳዊ መንገድ ትንታኔ የሚሰጡት በቃ የሆነ የአእምሮ ላይ በቃ psychological የሆነ በቃ psychiatric illness ምናምን በዛ መንገድ ነው እና አይደለም። በቃ በጭራሽ ይሄ በቃ እንደዛ ተብሎ ትንታኔ የሚሰጠው አይደለም። ቦታው ላይ መታችሁ ስታዩት ነው በቃ የምታረጋግጡት ሁሉንም ነገር። በጣም በቃ የሚገርም በቃ ለመናገር እኔ ደግሞ በጣም ከምንም በላይ የገረመኝ እና የደነቀኝ እንዲህ አይነት ታምራቶች በቃ በእንደዚህ አይነት ህይወት ውስጥ በሕክምና ላይ ሲሆን እያንዳንዱን ነገር በቃ በሳይንሳዊ መንገድ ነው እንትን የምንማረው። እንዲህ አይነት ታምር አይተን አናውቅም። በቃ አይቼም አላውቅም። በቃ ብሰማም በቃ ቦታው ላይ ሆነ እስካላየኸው ነገር ከሰው የምትሰማውን ነገር 100% አትቀበልም። እንዲህ ሆኖ ሊሆን ይችላል እንደዚህ እኮ ምናምን ብለህ ለራስህ የምትሰጣቸው ነገሮች አሉ እና ያን ካየው በኋላ በቃ ወደዚህ ስመለስ ያ ሁሉ ነገር ከንቱን የሆነብኝ። በቃ ያ ሁሉ ትምህርት፣ ያ ሁሉ የምለፈው
7 ዓመት ዩኒቨርሲቲ የተማርሽው።
ድጋሚ specialize ለማድረግ በጣም ብዙ እቅዶች ነበሩኝ። በቃ specialize አድርጌ በቃ ትልቅ ነገር ነው የሚመስሉኝ። ከዛ sub specialize አድርጌ የራሴ የሆነ ነገር ከፍቼ በቃ ሳክም ትልቅ በቃ ምን ልበልክ በቃ ወረደብኝ ሁሉ ነገር። ያ ሁሉ የሚለፉት ነገር እኔ ለ morning ለምናምን የምሯሯጠው ነገሮች በጣም እነሱ ናቸው የሚያስጨንቁኝ። የቤተክርስቲያን ሄጄ የምጸልየው ነገር እዛ የትምህርት ቦታ ሄጄ እንዲያሳካልኝ በቃ ጥሩ በቃ እንዲሁም ጎበዝ ሐኪም እንዲሁም ምናምን ስለ ስጋዊ ነገሮች አንድም በቃ ስለዛ ስለ ላይ አስቤ አላውቅም። በቃ ስመለስ ሁሉ ነገሮች ማድረግ አቃተኝ። በቃ የነበሩኝ እቅዶች እንዴት ልፈጽማቸው በቃ በጣም worthless ሆኑብኝ። ምንም በቃ ትርጉም አልባ ሆኑብኝ። ስራ መፈለግ አስጠላኝ። ስራ ሰርቼ እስከዛ በኋላ ምን ላመጣ? ምግብ መብላት፣ በቃ መተኛት፣ መነሳት፣ ልብስ መግዛት፣ በቃ ሁሉም የሚያስደስቱኝ የነበሩ ነገሮች በቃ ደስታቸው ጠፋብኝ።
እኔ አስታውሳለሁ ምኒልክ ሆስፒታል apparent አምስተኛ ዓመት እያለን apparent ምኒልክ በምሰራ ሰዓት ማለት እንደዚህ ይመጣሉ የተለያዩ patient ኦች ሲመጡ ይሄን መድኃኒት ይሄን መድኃኒት ብለን እንትን ከማለት ይልቅ እንደዚህ ቦታ ሂጂ እያልኩ እዚህ ጸበል ሂጂ እያልኩ አዝ ነበርና ማለት አንዳንዴ ይገርመኛል። አሁን ይሄ በነገራችን ላይ ይሄ ሕክምናው ሳይንሱ ለሳይንሱ ያስተማረችው ቤተክርስቲያን ናት ብዬ አስባለሁ። ለምሳሌ መድኃኒት BID ወይም ደግሞ TID ወይም daily ተጠቀም ብለሽ ትሰጫለሽ አይደለም? አንድ ሰው ፓናዶል ወይም ደግሞ ዳይክሎፊን በየቀኑ ከሚጠቀም በየቀኑ የቅዱስ ጊዮርጊስን ጸበል ተጠቀም፣ የቅዱስ ጊዮርጊስን ጸበል በባዶ ሆድ ጧት ጧት ውሰድ ብለን ብናዝለት እንደሚፈወስ እርግጠኛ ነኝ። ምክንያቱም ይሄ በቃ የማይቻለው ለሰው ነው፣ ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ዘይሳኖ ለእግዚአብሔር ብሏል። ለእግዚአብሔር አንድም ነገር የሚሳነው ነገር የለም። ለሰዎች ግን የሚሳን ነገር የማይቻል ነገር ብዙ አለ። ብዙ ችግሮች ሆስፒታል ላይ ሲመጡ በተለናቸው እኮ unknown cause ነው ብለን እኮ እናስቀምጣለን አይደል? ይሄ የማይታወቅ ችግር ነው፣ ይሄ የማይታወቅ በሽታ ነው ብለን ሁሉ እንትን እንላለን። እዛ መድረስ እንኳን አልቻልንም። አሁን ወደ ውስጥ የምንወስደው አሁን ለምሳሌ ወደ ውስጥ በመጠጣት የምንወስደው አለ። PO ኪኒኒ በ PO እንወስዳለን፣ በአፋችን እንወስዳለን አይደል? ጸበሉን PO እንወስዳለን ማለት ነው። ውጠን እንጠጣዋለን። እንደገና እምነቱን ደግሞ እንተሻሻለን። ለምሳሌ ልዩ ልዩ ማዲያት ካለበት አንድ ሰው ምን ይሰጠዋል? የቆዳ ምን ይሰጠዋል? መድኃኒቶች ይሰጡታል። የተለያዩ ቆዳ መድኃኒት ውስጥ ይሄ ደግሞ እኛ ደግሞ ምን እንሰጣለን? እምነትን እንሰጣለን። አይተሽዋል ምን ያክል ረቂቅ እንደሆነና ይሄ የእግዚአብሔር ስራ የማለት እኔ immediately አልገናኝ ነው ያለኝ። መጀመሪያ management አጥንቼ ወደ ጤናው መጥቼ ጤናውን ካጠናው በኋላ ምንም ነገር የሚገናኝ ነገር አልመጣ ነው ያለኝ። እንደው አንቺም ከዛ አንጻር ብዙ ሰዎችን በተለይ ይሄ በመንፈሳዊ ህይወትሽ የ spiritual ያንቺ ያለሽ አቅም ጠንካራ ከሆነ በእርግጠኝነት ብዙ ሰዎችን ትረጅበታለሽ። አሁን መመርመር አይቻልም። ለምሳሌ ከአስም፣ ኮሌስትሮል ወይም ደግሞ ግፊት በምንድን ነው የዳንኪው ብትይው በጸበል ስትይው ቆይ ጸበል ውስጥ ምንድን ነው ያለው ብሎ ቢመረምረው ማግኘት አይቻልም አይደለ? ያው ነው የጸበሉ ውሃ ነው። ከውሃ የተለየው ግን የእግዚአብሔር ሕያው የሆነ ረቂቅ መንፈስ ምን ስላለ ነው? በጸበሉ ላይ ስላለ ነው። ያንን መንፈስ ታዲያ መመርመር ይቻላል አይቻልም። እና የእውነት ብዙ ሰዎችንም ዶክተር ቢታንያ በስራሽም ሆነሽ እንደምትረጂ ተስፋ አደርጋለሁ። በእምነቱ በጸበሉና ወደፊት ለቤተክርስቲያን እንደዚህ አይነት በሁለቱም በኩል የተማሩ ሰዎች ደግሞ ለቤተክርስቲያን ያስፈልጋል። ይሄ በሁለት በኩል የተሳለ በዓለማዊም በመንፈሳዊም፣ በመንፈሳዊ ሕይወትሽ ጠንካራ ከሆንሽ ከዓለማዊ ሕይወትሽ ጋር በማያያዝ ደግሞ ከዓለማዊ ከያሽ እውቀት ጋር በማዳበር በነገራችን ላይ አሁን ላይ የቤተክርስቲያን በዓለማዊ በ medicine ያልተገኙ መድኃኒቶች ቤተክርስቲያን የምታውቃቸው አሉ አይደለ? አሁን እኛ አሁን የተለያዩ ብለን የምናስቀምጣቸው በሽታዎች አሉ። አሁን በባህላዊ ለምሳሌ የወፍ መድኃኒት ተብሎ በሕክምናው ደግሞ ምንድን ነው liver አይደለ? ያንን ብለን የምናስቀምጠው ያንን ምንም መድኃኒት ሳቀመሜ ግን በአንድ እጽዋት በአንድ ቅጠል አባቶቻችን ባስቀመጡልን ጥበብ ደግሞ ይሄ herbal medicine አለ አይደለም? በ herbal medicine የሚድኑ ሰዎች አሉ። ከዛ ባለፈ ደግሞ የእግዚአብሔር ስራ ሀያው ረቂቅ የሆነ ግሩም ስራ ይሰራልና በሙያሽም አያይዘሽ እንደምትረጂ ብዙ ሰዎችን ተስፋ አደርጋለሁ። እህታችን ቤታንያ በጣም ብዙ ሰዎችን የሚመክር ብዙ ሰዎችን የሚያስተምር መልእክትን ያስተላለፍሽልን በእውነት ጥሪያችንን አክብረሽ ስቱዲዮአችን ድረስ ስለመጣሽ እጅግ አድርገን እናመሰግናለን። ምናልባት ቀረ የምትይው ማስተላለፍ የምትፈልጊው መልእክት ካለ በስተመጨረሻ እድሉ ልስጥሽ። እስኪ እንደው ከሕክምናውም አንጻር ሰዎች ምን ማድረግ እንዳለባቸው ስትሮክ እያሉ አንዳንድ ሰዎች ይላሉ፣ አሁን እኔ ስትሮክ አለብኝ፣ እኔ ካንሰር አለብኝ፣ እኔ ይሄ አለብኝ፣ እኔ ይሄ አለብኝ፣ የማይጠሩት የበሽታ አይነት የለም። በጣም ብዙ አሁን በሳይንሱ ስንማር በጣም ብዙ አይነት በሽታዎች አሉ። ስም ሰተናቸው ስያሜ ሰተናቸው ለነዛ ደግሞ መፍትሄ ብለን ያስቀመጥናቸው አሉ። እነዛ ደግሞ 40 60 ናቸው አይደለ? 40% ያድናሉ፣ 60% ይጎዳሉ፣ ወይ 60% ያድናሉ፣ 40% ይጎዳሉ አይደለም? 100% ምንም አይነት side effect የሌለው ነገር any ነገር የለም። እና እንዲያው አንቺም እስኪ እንደው ከዚህ አንጻር ሰዎች ኩላሊቴን ያድነኛል፣ ሳምባዬን ያድነኛል፣ ካንሰሬን ያድነኛል ይላሉ። ጸበል ለዚህ ተብሎ የሚሰጥ አይደለም አይደለ? አንድ ሰው ራስ ምታቱን ሲያመው ራሴን አመመኝ ስትዩ አንቲፔን ፓናዶል ስትሰጪው ለራስ ምታት ብለሽ ነው፣ ወይም ደግሞ ለህመሙ ለማስታገሻ ነው። አንድ ሰው ለምሳሌ የሆነ case ኖሮ የሆነ በሽታ ስትሰጪው ለዛች በሽታ ነው። ጸበል ግን ለዚህ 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 አይባልም አይደል? ይሄ ለደም ግፊት፣ ይሄ ለኮሌስትሮል፣ ይችኛው የጊዮርጊስ ለአስም፣ ይሄኛው ለኤችአይቪ ብለሽ አትሰጪውም። እና እንደው ጠቅላላ አድርገሽ እስኪ እንደው ከዚህም አንጻር ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ እህቴ።
እሺ እንግዲህ በስተመጨረሻ ማስተላለፍ የምፈልገው ነገር ያው በቃ ከጸበሉ ከወጣን ከጨረስን ወደዚህ ስመጣ ያልኩ ነገር ሁሉ ያ ሁሉ ነገር በቃ በጣም ቀለለብኝ እና ሁሉም ነገር በቃ በእግዚአብሔር ፈቃድ እንደሚሆን ነው በቃ ያወቅኩት የተረዳሁት ነገር። ሁሉም እያንዳንዷ ነገር በቃ በእግዚአብሔር ፈቃድ ነው የሚሆነው እና እያንዳንዱ በሽታዎች እኛ በሳይንስ ተመራምረን ምን ልንደርስባቸው የምንፈልጋቸው አንዳንድ ጊዜም እኮ ማናክማቸዋለን ከአቅማችን በላይ በእግዚአብሔር ፈቃድ ስለሆነ ነው ያም። እና በእርግጥ እውነት ነው፣ ለሐኪሞችም እንዲሁ ለሕክምና ዘርፍ ላይ ላሉት እግዚአብሔር ጥበቡን ሰጥቶ ነው እሱ ሌሎች በሽታዎችም እንዲታከሙ የሚያደርገው። ግን እንደ ጸበል የሚሆን ነገር የለም። እኔ አሁን አለብኝ በሽታ migraine፣ even dormmate ኦች የሚነግሩኝ ይህ ነገር በጣም እየጨመረብሽ ነው፣ በየሳምንቱ በቃ በሶስቴ ምናምን እየተደጋገመ መድኃኒት ነው የምወስደው። የሚገርመው በርሜል ስመጣ ራሱ መድኃኒት ይዣለሁ። ምክንያቱም በቃ ያመኛልና የሆነ ነገር ሲሆን መድኃኒት ያስፈልገኛል ብዬ አስቤ ነው የመጣሁት። መድኃኒት በቃ ያለኝ እምነት መድኃኒት ላይ ነው። ከጸበሉም ከምኑም በላይ ሁላችንም ሕክምና ላይም ሌሎች ሊኖሩ ይችላሉ በጣም የበረቱ በሃይማኖታቸው፣ ግን በቃ ጸበል ብጠጣ መድኃኒቱ መዋጥ እንደሚያስፈልገኝ ስለማምን መድኃኒት በቦርሳ ይዤ ነው የመጣሁት። በጣም ብዙ ፓራስታሞል፣ ታይክሎ ምናምን በቃ እና አልተጠቀምኩትም መድኃኒቱ። የሚገርመው እዛ ከሄድኩ በኋላ አላመመኝም። ያመኛል ብዬ ጠብቄም አላመመኝም። መድኃኒቱ ያኔ አሞኝ ከጸበል ስወጣም በቃ ወዲያው ተሻለኝ፣ በዛው ነው እስካሁን ድረስ አሞኝ አያውቅም። እና ከመድኃኒት በላይ መድኃኒት እግዚአብሔር ጥበብ ሰጥቶን ቢያድነንም ለተወሰነ ሰዓት ነው፣ መልሶ ያ ነገር ወይ ደግሞ ህይወታችንን ሙሉ መውሰድ ያለብን መድኃኒቶች ይኖራሉ እድሜ ልክ ማለት ነው። በጸበል ግን ሲሆን በጣም አይገናኝም። በጣም በጭራሽ ለአንዴና ለአንድ ጊዜ እስከ መጨረሻው የሚያድን ነው። ጸበል ጭራሽ አይወዳደርም። ጸበል አትጠጡ መድኃኒት የምትሉ ልትኖሩ ትችላላችሁ፣ ግን ከጸበል ጋር አንድ ላይ መወሰድ ይችላል። ግን እንደ ጸበል የሚሆን በእምነታችን እግዚአብሔርን አምነን በእምነታችን ከጠየቅነውን ጸበል በጣም ፈዋሽ ነው፣ ያድናል እና ጭራሽ አይስተካከልም። እና ይኸውን የራሱ ድኜ ለመመስከር በቅቻለሁ። በጣም በቃ ያስጨንቀኛል። ህመሙ ህመም ብቻ አይደለም ያስመልሰኛል። ሲያመኝ pain ኡ መቆጣጠር ስለማልችል በጣም ያስመልሰኝ ማጥናት ሁላ እስከማልችል ድረስ እንደዛ የሚያደርገኝ እና ይህም እስከ መጨረሻው እግዚአብሔር ፈውሶኛል እና እንደ ጸበል የሚጻረር ነገር የለውም ለየትኛውም በሽተኞች ማለት ነው። እና
እሺ እንግዲህ አድማጭ ተመልካቾቻችን ከእህታችን ከዶክተር ቢታንያ ጋር ያደረግነው ቆይታ ይህን ይመስል ነበረ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስር እየተዳደረ ወይም ደግሞ እየተመራ የሚገኝ ሚዲያ ነው። ሚዲያውን ለብዙ ሰዎች እንዲደርስ share፣ subscribe፣ like ታደርጉ ዘንድ ጥሪዬን አስተላልፋለሁ። ፕሮግራሙን እያዘጋጀው ከእናንተ ጋር የቆየሁት እኔ ወንድማችሁ ዘማሪ ዳዊት ከእህቴ ከዶክተር ቢታንያ ጋር ይሆናል ማለት ነው። አሁንም ከኤልሻዳይ ኦርቶዶክሳዊ ሚዲያ ቀሪ መርሃ ግብሮች ጋር አሁንም ቸር ቆዩን፣ ሰላም ቆዩ። ቢታንያ እናመሰግናለን።